በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ።
ተግባራዊ ክርስትና። ደራሲ አባ አትናቴዎስ እስክንድር፣ ተርጓሚ ዲያቆን ሄኖክ ኃይሌ፣ አዘጋጅ ገብረ መስቀል ወርቅነህ።
የኃጢአት ክምር ተሸክሜ፣ የኃጢአት ክምር ይመሻል ይነጋል በከንቱ ስዞር፣ ይመሻል ይነጋል በከንቱ ስዞር።
ክፍል 8፣ ምዕራፍ 7፣ የዋህነት። የዋህነት የመንፈስ ፍሬ ነው። በገላትያ መልእክት ምዕራፍ 5 ቁጥር 23 ሐዋርያው ቅዱስ ጳውሎስ እንደተናገረው ጌታችን ራሱ ስለ የዋህነት እንዲህ ሲል አሳስቦናል። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነው ብሎ በማቴዎስ ወንጌል ምዕራፍ 11 ቁጥር 29 እስከ 30 እንደተናገረው የጌታችን የዋህነት እንዴት ልንመስለው እንችላለን የሚል ጥያቄ ይነሳል። እስቲ ከመጽሐፍ ቅዱስ ስለ ጌታችን ጠባይ የሚለውን እንመልከት። አይጮህም፣ ቃሉንም አያነሳም፣ ድምፁንም በሜዳ አያሰማም፣ የተቀጠቀጠ ሸምበቆንም አይሰብርም፣ የሚጤስንም ክር አያጠፋም፣ በእውነት ፍርድን ያወጣል ይላል በትንቢተ ኢሳይያስ ምዕራፍ 42 ቁጥር 2 እስከ 3 ላይ። ይህ እንግዲህ ነቢዩ ኢሳይያስ በትንቢታዊ መንገድ ጌታን የገለጸበት መንገድ ነው። በዚህ የሚከሰትልን ምስል የጸጥተኛ፣ በዝግታ የሚናገርና ከሌሎች ጋር በስምምነት የሚቀርብ ሰው ምስል ነው። በሌላ መንገድ ሲገለጽ ቁጣን ማብረድ የሚቻለው ማለት ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 18 ላይ ደግሞ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ሲል አሳስቦናል። ዛሬ ዛሬ በሁሉም የዕድሜ ክልል ባሉ ሰዎች ዘንድ ቁጣ ትልቅ ችግር ሆኗል። መኪና ስንነዳ፣ በረራ ስናደርግ ወይም ያለ ምክንያት በንዴት እንጦፋለን። ፊልሞችንና ቴሌቪዥን፣ የኮምፒውተር ጨዋታዎችንና ካርቶኖችን ጭምር የሚመለከቷቸውን ሰዎች ለንዴትና ቁጣ ይገፋፋሉ። ንዴትን መቆጣጠር የሚሉ ስልጠናዎች ትልልቅ የሥራ መስክ እየሆኑ መምጣታቸውም የሚደንቅ አይደለም። እንግዲህ ከዚህ ቀጥለን የየዋህነት ደረጃዎችን እንመልከት። የበረሃ አባቶች የዋህነት ደረጃዎችን አስቀምጠውልናል። እነርሱም የየዋህነት ደረጃዎች ጌታችን በዘርዘሪው ምሳሌ ላይ ካስቀመጣቸው የፍሬያማነት ደረጃዎች ጋር ያመሳስሉታል። ሌላውም በመልካም መሬት ወደቀ፣ አንዱም 100 አንዱም 60 እንዲሁም 30 ፍሬ ሰጠ የሚለውን በማቴዎስ ወንጌል ምዕራፍ 13 ቁጥር 8 የተጠቀሰውን ኃይለ ቃል በማንሳት ያመሳስሉታል። የመጀመሪያው ደረጃ ክፉን በክፉ አለመመለስ ነው። ቅዱስ ጳውሎስ ስለዚህ እንዲህ ብሎናል፣ ለማንም ስለ ክፉ ፈንታ ክፉን አትመልሱ ብሎ በሮሜ መልእክቱ ምዕራፍ 12 ቁጥር 17 ላይ ተናግሯል። ቅዱስ ጴጥሮስም ተመሳሳይ ነገር ይነግረናል። ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና ይለናል በአንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 9 ላይ። ጌታችን የዚህ ተግባር ፍጹም ምሳሌ ነው። ሲሰድቡት መልሶ አልተሳደበም።
መከራንም ሲቀበል አልዛተም፣ ነገርን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ እንጂ ይለናል በአንደኛ ጴጥሮስ መልእክት ምዕራፍ 2 ቁጥር 23 ላይ። ሁለተኛው ደረጃ ውስጣዊ ሰላምን ሳታጣ ስድብን መቀበል ነው። አንዳንድ ሰዎች ክፉን በክፉ ከመመለስ ራሳቸውን ይገታሉ። ነገር ግን በውስጣቸው በንዴት ይነፍራሉ። ውስጣቸው በቁጣ ሐሳብ እና በበቀል ፍላጎት የተሞላ ይሆናል። እነዚህ ሰዎች ወደ ሁለተኛ የዋህነት ደረጃ ያልደረሱ ገና ጀማሪዎች ናቸው። ይህ የየዋህነት ሁለተኛው ደረጃ ላይ መድረስ እንደሚቻል የሚያሳዩ ምሳሌዎችን ከበረሃ አባቶች መካከል እናገኛለን። ቅዱስ ዮሐንስ ኮሎምቦስ ወይም ዮሐንስ ሐጺር እጅግ የገነነ አባት ስለነበር ሰዎች ሊሰሙት ወደ እርሱ ይመጡ ነበር። ሌላ መነኩሴ ደግሞ በዮሐንስ ሐጺር ክብርና ዝና ይቀና ነበርና በእሱ ዙሪያ በተሰበሰቡ ሰዎች ፊት መጥቶ የዮሐንስ በአፍቃሪዎቿ ፊት ገላዋን እንደምታሳይ ጋለሞታ ነህ አለው። ቅዱስ ዮሐንስም ወንድሜ ከላይ ተመልክተኸኝ ይህንን ካልከኝ ውስጤን ብታይማ ምን ትለኝ ይሆን ብሎ መለሰለት። በዙሪያው የነበሩ ሰዎች በመሰደብህ ውስጥ አልተረበሸም አሉት። እሱም ዮሐንስ ላዩ የተሰማው ነው በውስጡ የተሰማው አላቸው። ጥቂት የሶርያ መነኮሳት የግብፃውያንን መነኮሳት ዝና ሰምተው እንዴት እንደሚኖሩ ለማየት ወደ ግብፅ ገዳማት መጡ። ግብፃውያን መነኮሳት ደግሞ እንግዳ ሲመጣ የእነርሱን የምናኔ ኑሮ በሌላው ላይ ላለመጫን ሲሉ በጊዜ የመብላት ልማድ ነበራቸው። እናም ከሶርያ የመጡት እንግዶች ገበታ ሲቀርብላቸው በልባቸው እነዚህ የግብፅ መነኮሳት ለካ ቸልተኞች ናቸው፣ እኛ እስከ ምሽት ድረስ እንጾማለን፣ እነርሱ ግን ገና በ3 ሰዓት ይበላሉ ብለው አጉረመረሙ። አበምኔቱ የሚያስቡትን በመረዳት ትምህርት ሊሰጣቸው ወሰነ። አንድ አረጋዊ መነኩሴ ዳቦ እያደለ በመካከላቸው ይዞር ነበር። እናም ወደ አበምኔቱ ደርሶ ዳቦ ሲሰጠው አበምኔቱ ፊቱን በኃይል መታው። አረጋዊ መነኩሴ ከመመታቱ በፊት የነበረው የፊቱ ገጽታ ሳይቀየር ዳቦውን ማደል ቀጠለ። ሶርያውያኑ መነኮሳት ከአበምኔቱ እግር ስር ተደፍተው አባታችን ይቅር በለን፣ ረጅም ሰዓት ያለ ምግብ መቆየት እንችላለን፣ ነገር ግን እናንተ እንደምታደርጉት ግን ስሜታችንን መግታት አንችልም አሉት። ሶስተኛው የየዋህነት ደረጃ ያለው ደግሞ ከተሰደበ በኋላ ወንድሜን እኔን በመስደብ ኃጢአት ውስጥ ከተትኩት ብሎ ስለሰደበው ወንድሙ የሚያዝን ማለት ነው። የዋህነትን መለማመድ እንዴት ይቻላል የሚል ጥያቄ ሊነሳ ይችላል። ለዚህ ደግሞ አሁንም ከንስሐ አባት ጋር ፈቃድ ካገኘ በኋላ ወደ ጸሎትህ ተመለስ ማለት ነው። ጌታ እንዴት እንደርሱ የዋህ መሆን እንደሚቻል ያስተምርህ ዘንድ ለምነው። ጌታዬ ከኔ ተማሩ እኔ የዋህ ነኝና ብሏል። ይህንንም የዋህነት ለእኔ አስተምረኝ፣ ያን ጊዜም የነፍሴን እረፍት አገኛለሁ ብለህ ለምን። ሁለተኛው ደረጃ ደግሞ በዚህ ጉዳይ ራስህን በዚህ መንገድ ማሳመን ነው። ሰላም ከእግዚአብሔር የተሰጠን ስጦታ ነው። እርሱም እንዲህ ብሎናል፣ ሰላምን እተውላችኋለሁ ሰላሜንም እሰጣችኋለሁ ይለናል በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ። በተናደድክ ቁጥር ጌታችንን ለአንተነት የሰጠህን ውድ ስጦታ ሰላምህን እያጣህ ነው። ይህም የጌታችን ስጦታ ተቀብሎ እንደመወርወር ነው። እስቲ አስበው፣ አንድ ጳጳስ ስጦታ ቢሰጡህ ያንን ስጦታ ጎዳና ላይ ትወረውረዋለህን? መልስህ በፍጹም አልወረውረውም ከሆነ በተቆጣህ ቁጥር እየወረወርከው ያለኸው የክርስቶስን ስጦታ ምን ያህል ይበልጥ ይሆን? ይህንን ጠባይ አንድ ጊዜ በአእምሮህ ውስጥ በሚገባ ካኖርኸው የሚከተለውን ባህታዊ ቴዎፋን የሚመክርህን ልምምድ አድርግ። በማለዳ ጸሎት ካደረግክ በኋላ ሰላምህን ሊነሱ የሚችሉትን ሁኔታዎች በሙሉ በአእምሮህ አስባቸው። ይመጣ ይሆናል የምትለውን የከፋ ነገር አስብና ይህ እንኳን ቢከሰት የክርስቶስን ውድ ስጦታ መወርወሮ ለመጣል የሚያበቃ ነው ብለህ ራስህን ጠይቀው። ቀደም ሲል ያየነውን ደረጃ በትክክል ተወጥተው ከሆነ መልስህ በፍጹም አይደለም የሚል ይሆናል። ከዛም በአእምሮህ የተመላለሱትን ነገሮች ሁሉ መሆን እንደሌለባቸውና ሰላምህን ሊያሳጡ እንደማይገባ ወስን። ወዳጄ ልንገርህ፣ ይህ አካሄድ በትክክል ይሰራል። ከዓመታት በፊት ይህንን ልምምድ የማይታይ ውጊያ ከሚለው የመጽሐፍ ክፍል አንብቤ ልመክርህ ወሰንኩ። ውጤቱም እንደጠበቅኩት ሆነልኝ። ይህንን ልምምድ ለብዙ ምዕመናን እንዲለማመዱት ነግሬያቸው ነበር። በሚገባ የሞከሩት ሰዎች በውጤቱ ተደንቀዋል። ይህንን የየዋህነትና ንዴትን የመግታት ልምምድ በሚገባ የሞከረችውና በእምነት የተገበረችው የአራት ልጆች እናት ነበረች። በኋላ መጥታ ስትነግረኝ ልጆቿ እማዬ አሞሻል ወይስ ምን ሆነሻል ብለው ይጠይቋት ጀመር። እርሷ ግን አልታመመችም። ጌታችን ለእያንዳንዳችን የሰጠንንና አለመታደል ሆኖ እንደዋዛ እየወረወርነው ያለውን የሰላም ስጦታ እያጣጣመች ነበር። ይህ ሆኖ እያለ ውስጣዊ ሰላምን ማረጋገጥ የሚቻለው በቀጣዩ ደረጃ ላይ ሲደረስ ብቻ ነው። ለሚጠሏችሁ መልካም አድርጉ ወደሚለው፣ ስለሚያሳድዷችሁም ጸልዩ ወደሚለው በማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ ወደ ተጠቀሰው ለሚያጠቁህና ለሚጠሉ ሰዎች እንደ መጸለይ ከክርስቶስ የሆነውን ሰላም የሚሰጥ ነገር የለም። እናም የተባልከውን አድርግ፣ በትክክልም ይሰራል። ይህንን በመንፈሳዊ ቅንነት ካደረግህ ጌታችን በዚሁ ምዕራፍ ላይ ወዳዘዘው ጠላትህን ውደድ ደረጃ ትደርሳለህ። ይህንን ተግሳጽ በቁም ነገር የሚቀበሉ ሰዎች ከእርሱ ማንም ሊወስደው የማይቻለውን የመጨረሻ ሰላም ያገኛሉ። ከብዙ ዓመታት በፊት በግብፅ በአንድ ትልቅ ድርጅት ውስጥ እጅግ ከፍተኛ ስልጣን የነበረው አንድ ወጣት አውቅ ነበር። ይህ ወጣት ኦርቶዶክሳዊ ነበር። በግብፅ ደግሞ ክርስቲያን መሆን፣ በተለይም በእንዲህ አይነት ተፈላጊ ስልጣን ላይ ተቀምጦ ክርስቲያን መሆን ደህንነትን ለአደጋ የሚያጋልጥ ነበር። ይህ በግብፅ ጠረፍ አካባቢ ይሰራ የነበረ ወጣት ታዲያ እጅግ አክራሪ የነበሩ የድርጅቱ ምክትል ፕሬዚዳንት የሆነ አለቃ ነበረው። ይህንን ወጣት አሽቀንጥሮ ጥሎ የሌላ ሃይማኖት ተከታይ ሰው በቦታው መተካት የሕይወት ትልቁ ግብ አድርጎት ነበር። ለዓመት በሆነ ወንጀል ውስጥ ሊያስገባው ያሴር ነበር። ብዙ ጊዜ ባልታወቀ ምክንያት ፖሊስ እየመጣ ምርመራ ያደርግበት ነበር። አንድ ቀን ክርስቲያን ያልሆነ የፖሊሶቹ አዛዥ በእውነት እዚህ አካባቢ አንድ ሰው ጠምዶ ይዞሃል ብሎ ነገረው። ይህንን ወጣት ወህኒ ለማውረድ ያደረጋቸው ሙከራዎች አልሳካ ሲሉ አለቃው ሊገድለው ማሴር ጀመረ። ወጣቱ ኦርቶዶክሳዊ አንድ ሰው ሊገድለው ገንዘብ እንደተከፈለውና በጨለማ እንዳይወጣና እንዲጠነቀቅ ሩሩሁ የፖሊስ አዛዥ በእርግጠኝነት ነገረው። በዚህ ሁሉ ስቃይ ውስጥ ወጣቱ ልጅ ይጸልይና መጽሐፍ ቅዱስ ያነብ ነበር። ሁልጊዜም መጽሐፍ ቅዱስን ሲገልጥ ማቴዎስ ወንጌል ምዕራፍ 5 ቁጥር 44 በፊቱ ያገኘ ነበር። እናም ጌታዬ በእርግጥ ሕይወቴን አሰቃቂ ላደረገውና ሊገድለኝ ለሚፈልገው ለዚህ ሰው እውነት እንድጸልይለት ትፈልጋለህ ይል ነበር። አሁን አሁንም በልቡ የሚደውለው መልስ ግን አዎ ጸልይለት የሚል ነበር። ከሐሳቡ ጋር ሲጋጭ ከቆየ በኋላ በመጨረሻም መጽሐፍ ቅዱስ የሚለውን በጭፍን ለመቀበል ወሰነ። እናም ለአለቃው መጸለይ ጀመረ። በመጀመሪያ ላይ የሚጸልይለት በከንፈሩ እንጂ በልቡ አልነበረም። ይህንን ልምምድ ሳያቋርጥ ሲሞክረው ግን አንዳች አስደናቂ ነገር መከሰት ጀመረ። ራሱንም ለዛ ሰው በእውነት ከልቡ ሲጸልይ አገኘው። በዛ ሰው ላይ የነበረው የጥላቻ ስሜትም በሐዘኔታ ስሜት ተለወጠ። ስለ ራሱም ማሰብ ጀመረ። እኔ እኮ ክርስቲያን ሆኜ ባልወለድ ኑሮ ይህ ሰው የሚያደርገውን ላደርግ እችል ነበር ይል ጀመር። ጌታችን ለተናገረው ቃል አዲስ ትርጓሜ፣ ከዚህ በላይ ደግሞ የሚገድላችሁ ሁሉ እግዚአብሔር እንደሚያገለግል የሚመስልበት ጊዜ ይመጣል የሚለው በዮሐንስ ወንጌል ምዕራፍ 16 ቁጥር 2 ላይ ያለው ኃይለ ቃል ትዝ ይለው ጀመር። ይህ ምስኪን ሰው እኮ እኔን በማሰቃየቱ የአምላኩ ፈቃድ እየፈጸመ ይመስለዋል። ልክ ቤተ ክርስቲያንን በማጥፋት እግዚአብሔርን ደስ እንዳሰኙ እንደመሰለው እንደ ጠርሴሱ ጳውሎስ ሁሉ እያለ ያዘንለት ጀመር። ወጣቱ ለራሱ እንዲህ ይላል፣ የእርሱ እንደሆን ጌታ በምሕረቱ ብዛት ባይመርጠኝ ኑሮ ይህንን የማደርገው እኮ እኔ ነበርኩ። እግዚአብሔርንም አሳዳጅ በመሆን ፈንታ ተሳዳጅ ስላደረገው ያመሰግን ጀመር። ለአሳዳጁም መልካም ነገሮችን ማድረግ ጀመረ። በቅን ልብም እግዚአብሔር ይቅር እንዲለው ይጸልይለት ጀመር። አንድ ቀን የድርጅቱ ፕሬዝዳንት ወጣቱን ወደ ቢሮው አስጠራውና በአንተ ላይ እየደረሰ ያለውን ነገርና ምክትል ፕሬዝዳንቱ ሊጎዳህ እንደሚፈልግና ለምን እንዲህ እንደሚያደርግ ደርሼበታለሁ። እናም ላባረረው መሆኑን በመጀመሪያ ላንተ ላሳውቅ ፈልጌ ነው አለው። በዚህ ወጣት ልብ ውስጥ ግን ደስታ አልተፈጠረም። ከእንቅልፋቸው ሲነቁ አባታቸውን ስራ አጥ ሆኖ ስለሚያገኙት ሕፃናት አዘነ እንጂ። አንተም ወዳጄ መጽሐፍ ቅዱስን በቁም ነገር ብትይዘውና እነዚህን ልምምዶች በደስታ ብትፈጽም የማይታወክ የልብ ሰላም ይኖርሃል። ቀጣዩን በቀጣዩ ክፍል እንመለከተዋለን። እስከዛው ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
የት ይሆን መግቢያዬ በስራዬ የት ይሆን መግቢያዬ? ጨነቀኝ ጨነቀኝ ጠበበኝ ነፍሴ ወዲያልኝ። ተሸክሜ የኃጢአት ክምር፣ ተሸክሜ የኃጢአት ክምር፣ ይመሻል ይነጋል በከንቱ ስዞር፣ ይመሻል ይነጋል በከንቱ ስዞር። ገሰገሰ ቀኑ ጨለመብኝ፣ ገሰገሰ ቀኑ ጨለመብኝ፣ ዋለ ነፍሴ ምንም ስንቅ አልያዝኩኝ፣ ዋለ ነፍሴ ምንም ስንቅ አልያዝኩኝ። በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት